ይቅርታ፣ ማነህ? ምን ፈልገህ ነው?
አለበል ምን ፈልገህ ነው? አላስታወስከኝም?
አላወቅኩም። ማነህ?
እስኪ በደንብ አላስታወስከኝም?
ይቅርታ፣ አልመጣህልኝ።
ፍቅሬን ነጠቀኝ። ከዚያ አላውቅህም።
ፍቅሬን ነጠቀኝ? ሰው ተሳስተሃል መሰለኝ።
አብረን ደስ ብሎን እየኖርን ነበር እኮ። ጎረቤት ሁሉ የሚቀናብን ፍቅረኛሞች ነበር። አንተ ግን ቆይ እንዴት አስችለው ትነጣጠለናለህ?
ይቅርታ ወንድሜ፣ ሰው ተሳስተሃል። ሌላ ሰው እያወራህ ነው።
አልተሳሳትኩም። ምን አደረገችን ሰናይት? ምን አደረገችን?
ምንድን ነው የምታወራው? ማናት ሰናይት? አንተ ራስህ ማነህ?
እኔማ ምስኪኗን ፍቅረኛዬን በሞት የነጠቅከኝ ሄኖክ ነኝ።
ሄኖክ ነው ያልከው?
አዎ ሄኖክ። ሄኖክና ሰናይት የፍቅር እርግቦች፣ እንደነሱ ያለ ፍቅር ይስጠን እየተባለ የተዘመረልን ፍቅረኛሞች።
ምንድን ነው ያልከው? አሁን ይሄ አሁን ያልከው አባባል ድርሰቴ ውስጥ ያለ አባባል ነው። ግን ድርሰቴ ደግሞ ገና አልታተመም፣ እየጻፍኩት ነው። ከኔ ውጭ ማንም አያውቀው። አንተ ስለ ሰናይትና ሄኖክ እንዴት አወቅ?
ምክንያቱም ያንተ ምናባዊ ገጸ ባህሪ ሄኖክ ስለሆንኩ ነው።
ማ አንተ ሄኖክ ሊሆን አይችልም።
ባለፈው ሳምንት እሑድ ከምሽቱ 4 ሰዓት ላይ ፍቅሬን ሰናይት በመኪና አደጋ እንድትሞት ካደረካት በኋላ በብር የሳልከኝ አሳሳል ፊት ተጎሳቁዬ የምትሄድ።
ምንድን ነው ያልከው? እውነት አንተ ሄኖክ ነህ? የሰናይት እውነተኛ አፍቃሪ?
አዎ አዎ፣ የሰናይት እውነተኛ አፍቃሪ።
እንዴት ማለቴ በምን ተአምር ነው ከምናቡ ዓለም ወደ እውነተኛዋ የመጣው?
ጥያቄን መልስልኝ። ሰናይትን ለምን ገደልካት?
ይኸውልህ ሄኖክ፣ አንባቢው ወይም ተደራሲው ልብን የሚይዝ ድርሰት ስትጽፍለት ነው የሚያነበው ተመስጦ።
ተደራሲው ገደል ይግባ። አንባቢ ልቡ እንዲመሰጥ የኔ ልብ መሰበር አለበት?
እንደሱ ማለት አይደለም ሄኖክ። ይኸውልህ በዚህ በእውነታው ዓለም መጽሐፉ መታተም አለበት። ለዛ ደግሞ የሰናይት መሞት የግድ አስፈላጊ ነው። ካልሆነ ታሪኩ አያምርም።
ስለዚህ ለአንተ ታሪክ ማማር የኔ ህይወት ይበላሽ ማለት ነው።
ሄኖክ ልትረዳኝ ይገባል። መጽሐፌ መታተም አለበት።
ፍቅሬስ፣ ፍቅሬ ሰናይትስ? ያህል ሀዘን ውስጥ እንዳለው ይገባሃል?
ይገባል።
አይገባህም።
ምንም አይገባህም። ድርሰት ውስጥ እንደጻፍከው ብቻዬን በሀዘን እየማቀቅኩ ነው ያሉት። ማንም አይገባው።
እኔ ይገባኛል። እኔ እኮ ነው የጻፍኩ። እያንዳንዷ ስሜት ይሰማኛል።
ታዲያ ስሜቴ ከገባ ለምን ሰኔን ፍቅር ነጠቀኝ? እባክህን ህይወቴን የምታስተካክል ብቸኛው ሰው አንተ ነህ።
ሄኖክ፣ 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 እንዴት እንዴት ብዬ እንደማስረዳ ነው።
እባክህን እርዳኝ። እባክህን እርዳኝ። እባክህን የምናቡ ዓለምና የእውነታው ዓለም ይለያያል።